የተከበራችሁና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭ ነው። ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው ከእናንተ ከተመልካቾቻችን የደረሱን የተለያዩ ጥያቄዎች የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴና ኢንጂነር አበበ ስሜነህ የተወያዩባቸው ለእናንተ ለተመልካቾቻችን መልስ ይሰጡናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
ንጋቱ በለጠ እባላለሁ። ከሐዋሳ ነው የምደውለው። መኪናው HZJ 80 ነው፣ ቶዮታ ነው እና መሪ ወደ አንድ side ሲጨርስ ይጠነክራል። ወደ አንድ በኩል free ነው፣ ወደ አንድ በኩል ግን mechanical ነው እና ብዙ ነገር steering gearbox ኡንም አስፈትኜ አሳይቻለሁ፣ ኡንም አሳይቼዋለሁ። ምንም ችግር የለም ነው፣ ምንም ነገር የለም ነው፣ ችግር የለም ነው የሚሉ መካኒኮች።
HZJ 80 ነው ተሽከርካሪው፣ ቶዮታ ላንድ ክሩዘር ማለት ነው። ስለዚህ ይሄ HZJ 80 ተሽከርካሪ ምንድነው እሳቸው ያጋጠማቸው? ወደ አንድ አቅጣጫ በሃይድሮሊክ በደንብ assist ይደረጋል፣ ቀላል ነው። ወደ ሌላ አቅጣጫው ግን በተቃራኒው በማዞርበት ጊዜ ድንጋይ ነው ወይም አይሄድም፣ ይጠነክርብኛል። ምንድን ነው ችግሩ ነው? እንግዲህ አሁን እኛ ወደ principle ኡ ነው የምንመለሰው። ምንድን ነው መሪ እንዳይሰራ የሚያደርገው? አንደኛው side ሰርቶ አንደኛው side እንዴት አልሰራም የሚለውን ነገር ነው ማየት ያለብን። ሲጀመር የ steering mechanism አሁን በሳቸው መኪና case steering pump አለው። በደንብ drive ተደርጎ high pressure pump አለው። ከሱ reservoir አለው። Reservoir ውስጥ ዘይት ይጨመራል። ከዛ ሞተሩ በሚነሳበት ጊዜ ፓምፑ በሞተር ነው drive የሚደረገው በ gear። ከዛ ዘይቱን በ pressure ወስዶ ወደ hydraulic line ኦች ነው የሚያካፍለው። እኛ steering gear box አለው፣ steering gear box አለው። ከዛ መሪያችንን በምናሽከረከርበት ጊዜ ወይም መሪያቸውን በሚያሽከረክሩበት ጊዜ spoon valve አለ እና በተከፈተለት አቅጣጫ መሪውን ማዞር ወደ ፈለግንበት አቅጣጫ pressurized የሆነ ዘይት ይገባና ፒስተኑን የመግፋትና ተሽከርካሪውን assist የማድረግ ወይም አሽከርካሪውን assist የማድረግ ነው። መሪ በሚዞርበት ጊዜ pressurized የሆነ ዘይት ፒስተኑን ይገፋዋል። ከዛ በኋላ መሪው ወደ ተፈለገበት አቅጣጫ ወደዚህም ወደዚህም እንዲሰራ ነው። ስለዚህ አንድ የተዘጋ line እንዳለ ነው የማየው። ምክንያቱም ወደ አንድ አቅጣጫ flow ያደርጋል በትክክል፣ ወደ ሌላው አቅጣጫ ግን flow አያደርግም። ስለዚህ ግልጽ ነው፣ flow ወደማያደርግበት አቅጣጫ ያለውን የ hydraulic line ወይም ደግሞ የመሪ ቱቦ ፈቶ check ማድረግ ይቻላል። ዘይት ለምን ወደዛ አይመጣም? አሁን አንድ እርግጠኛ የምንሆነው ነገር ወደ አንድ አቅጣጫ ዘይት በትክክል ስለሚሄድ ይቀላቸዋል። ወደዚህኛው አቅጣጫ ግን ወይም ወደ የማይዞርበት አቅጣጫ ግን በሚያዞሩበት ጊዜ አንድ እርግጠኛ የምናደርጋቸው ነገር pressurized የሆነ ዘይት ሄዶ መሪውን ወይም እሳቸውን assist የማድረግ ነገር የለውም እና እዛ ላይ በተለይ line ላይ ወይም ደግሞ መሪ በምናሽከረከርበት ጊዜ ዘይት እንዲያልፍ የሚያደርገው ቫልቭ አካባቢ ችግር አለ ማለት ነው። እሱን ማየት ነው እና ግልጽ ችግር ነው።
በአውቶማቲክ እና በ manual ኡ ላይ መሪዎች ላይ ማለት ነው። በእነዚህ በላንድ ክሩዘሮችም ሊሆን ይችላል፣ በነ V8 ም በፊት ከነበሩት ጋር ብዙ ልዩነት አለው። ይሄ ዘይት አደራረሱ፣ ዘይት የሚደርሰው ሁኔታ፣ አሁን መድረቁ፣ ይሄ መሪ መጥበቁ በዚህ በአውቶማቲኮቹ ላይ ብዙ አይታይም። በ manual ኦች ላይ ግን ብዙ ጊዜ ችግሩ አለ እና በእርግጥ ያው ጊዜው ቴክኖሎጂ እየቀረፈው ነው የሚሄደው። በሁለቱ ላይ ለውጥ አለው ወይ?
Latest ኦቹ ላይ ሃይድሮሊክ ቀርቶ በኤሌክትሪክ assist፣ ኤሌክትሪክ ሞተር assist የሚደረጉ ናቸው። እነሱ ከሆነ totally የቴክኖሎጂ አዲስ ቴክኖሎጂ ነው እዛ ላይ apply የተደረገው። አዲስ አይደለም actually፣ መኪኖቹ ቆይተዋል። 2004 2000 ምናምን ላይ ታየዋለህ።
እንደው electrical ኡ ያው more advantage ነው። እሱን ተውና በ manual ኡና
አይ፣ actually አሁን gearbox ህ automatic ም ይሁን manual ም ይሁን steering ራሱን የቻለ system ነው። ስለዚህ አውቶማቲክ ማርሽ በመሆኑ ወይም ደግሞ manual ማርሽ በመሆኑ፣ manual transmission በመሆኑ ከመሪ ጋር የሚያገናኘው ነገር የለም። መሪ ራሱን የቻለ እንዳልኩ የራሱ ዲዛይን ያለው፣ የራሱ አሰራር ያለው part ነው። Major component ኦች አሉት። ከ major component ኦች አንዱ hydraulic pump ነው። በውድ ዋጋ ነው የሚሸጠው። ቴክኖሎጂውም ትልቅ ነው። ከዛ በኋላ ደግሞ steering gear box አለ እና hydraulic line ኦች አሉ። የመሪ ዘይት የሚሄዱባቸው በጣም high pressure line ኦች አሉ። በደንብ
የበፊቶቹ መኪናዎች ግን ሃይድሮሊክ አልነበሩም፣ Manual ናቸው።
አይ።
አሁን አንተ ወደኋላ አሁን ይሄኛው ሌላ እንትን ሆነ እንጂ
ላንድ ክሩዘሮቹ ላይ አለ። የበፊቶቹ ላይ እኮ ሃይድሮሊክ አልነበሩም የበፊቶቹ።
አይ፣ ላንድ ክሩዘሮች ሃይድሮሊክ ናቸው።
የበፊቶቹ።
የበፊቶቹ ማለት ምን ማለት መሰለህ?
ላንድ ሮቨር ላይ
አሁን ምን መሰለህ?
ላንድ ሮቨሮችን ሳይሆን ራሳቸው እንትኖቹ እነዚህ በፊት የነበሩት manual ነበሩ የበፊቶቹ። አሁን ሃይድሮሊክ እኮ የመጣው ከዚህ ከ10 ከ15 ዓመት ወደዚህ ነው።
አይ፣ ቆይቷል። አሁን 87 አዎ፣ ከዛ በፊት ምንድን ነው መሰለህ፣ ዞሮ ዞሮ
2000 20 ዓመት። ብዙ ችግሩ አይታይም ብዬ ነው። ሃይድሮሊኩ ላይ ብዙ ችግር አይታይም።
ዞሮ ዞሮ ምንድን ነው፣ በቤት መኪኖችን ብትሄድ፣ ለምሳሌ እነ DX ኦች ምናምናምን ላይ፣ እነ ወያኔ ላይ ብትሄድ የለውም፣ hydraulic applied አይደለም። ግን በዛው በተመሳሳይ ዓመተ ምህረት የተመረቱ አሉ።
ሃይድሮሊክ አሉ።
ማለቴ መኪኖቹ totally ሊለዩ ይችላሉ። ለምሳሌ 4AF engine ያላቸው በዛን ጊዜ limited የሚመስሉ ኮሮላዎች አሉ እና እነሱ hydraulic applied ናቸው። ገብቶሃል ነገር የፈለግኩት። በላንድ ክሩዘር ግን HZJ ቤቶች ከመጣ HZJ 78፣ HZJ 75 ምናምን የሚባሉ አሉ። ሁሉም hydraulic assist የሚደረጉ ናቸው።
ተስፋዬ እባላለሁ። ከሱሉልታ ነው የምደውለው። 2003 ያሪስ መኪና ነበረችኝ እና እንትኗ engine ኑ እየበራ ነበር። Engine አለ ሞተሩ ላይ የሚበራው check engine ኑ፣ አዎ፣ እየበራ መካኒካ ሄጄ አሳይቼው በኮምፒውተር ታይቶ crankshaft series A እና B የሚል አለ። ከዛ በኋላ ያቺ ሁለቷ ስትታይ የኔ ተፈቶ ሳይዋት ባለ ሶስት ነች የኔ እንትኗ፣ ያሪስ ስለሆነ ባለ ሶስት ነው አሉ። ይሄ እንትኗ camshaft series A ዋ ማለት ነው። እና አሁን ያለው ግን ባለ ሁለት ነው፣ የቪትስ ነው ያለው። ባለ ሁለቱ ደግሞ አይሆንም። ተፈታችና ታየች፣ ሲሊንደሩ አካባቢ ያለችው ማለት ነው። እኔም ራሱ ገብቼ እንትን ላይ ጎግል ላይ ሳያት እዛ ላይ ነው ያለችው እና ባለ ሶስት ነች። ግን የኔ ግን ባለ ሶስት በጣም አጣሁ፣ ያልሄድኩበት የለም። ብዙ ቦታ ሄጃለሁ፣ ላገኝ አልቻልኩም። እሷን እንትኑ እየበራ ነው፣ check engine ኑ እየበራ ነው።
እሺ፣ ግልጽ ነው።
Check engine እንግዲህ የነ ያሪስ፣ የነ ቪትስ፣ የነ ፕላስ ጥያቄ ነው።
Actually አሁን የእሳቸው እንኳን በተጨባጭ check engine ኑ አብርቶ ችግሩ ምን እንደሆነ ተለይቶላቸዋል። አሁን እሳቸው የሚሉት ምንድን ነው? ተመልካቻችን check engine አበራብኝ፣ ከዛ ጋራጅ ሄድኩ፣ በኮምፒውተር ተነበበ። በኮምፒውተር ሲነበብ ቦታም location ጠቁሞናል። Actually camshaft position sensor የሚል A ና B በሚል መጣ። መጨረሻ ላይ camshaft position sensor ኡ ሲታይ የሆነ ነገር አጋጥሟቸዋል። አሁን እሳቸው እያሉ ያሉት ባለ ሁለት ተርሚናል አለ፣ ባለ ሶስት ተርሚናል አለ አሉኝ። የኔ በአጋጣሚ ባለ ሶስት ተርሚናሉ ነው። ባለ ሶስት ተርሚናል ደግሞ camshaft position sensor ኡን ማግኘት አልቻልኩም። ስለዚህ ለእሳቸው የምንመክረው ምንድን ነው፣ አሉ እንደዚህ አይነት ነገሮች የሚይዙ፣ በተለይ ከዱባይ በ used የሚያመጡና ይህንን በቀጥታ ባለ ሶስት ተርሚናሉን የሚይዙ ሰዎች ስላሉ በግል ይደውሉልና እንነግራቸዋለን።
ጥሩ። እሺ፣ ወደ ቀጣይ ጥያቄ።
ደረጀ በየነ፣ D4D ነች፣ 2006 ሞዴል። ሲያስነሳ ትንሽ ፈራና በራሱ ጊዜ መልሶ ይጠፋል ሞተሩ። ወደ ገራጅ ሲሄድ መካኒኮቹ ፖምፓ ስዊች ነው አሉ። ፖምፓ ስዊች ሲቀይርም ያው ነው አልስተካከል። ሌላ ፖምፓ ተሰረቀ። ይሄ ኤሌክትሪክ መስመር ነው ብሎ ኤሌክትሪክ መስመር ማስፈቻ ያሰረው ያው ነው፣ ሊስተካከል አልቻለም። ተነስቶ ሲሞቅ ዳግም አጥፍቼ ሊያስነሳ ስል ይጠፋል።
2003 D4D መኪና ነው ያለኝ እና ሞተሩ በሚነሳበት ጊዜ ይጠፋል። ከዛ ለባለሙያ ያሳየው suction control valve የሚባል አለ። Suction control valve ነው እነሱ ፖምፓ ስዊች የሚሉት እና ፖምፓ switch በ normal በድሮዎቹ በነ 3L በነ 5L ላይ ነው እንጂ እዚህ ጋር ፖምፓ ስዊች የሚባል ነገር የለም። Suction control valve ነው የሚባለው። Suction control valve ም ተቀይሮ ለውጥ ሊመጣ አልቻለም። ስለዚህ ምንድን ነው ማድረግ ያለብኝ የሚል ነው። እንግዲህ አሁን አጠቃላይ የእሳቸው ጥያቄ ምን ላይ ነው focus ኡ? Fuel system ላይ ነው። በመሰረቱ ሙሉ በሙሉ በ common rail የሚባል system ነው በ D4D። ይሄ common rail የሚባለው አሁን የእሳቸው 2KD ወይም 1KD engine ሊሆን ይችላል። 2003 ስላሉ ግን 2003 D4D engine ይኑር አይኑር እርግጠኛ አይደለሁም። 2003 የተመረቱት ምናልባት 2010ዎቹ ቤት ነው በአብዛኛው 2KD ዎች ያሉትና የሞተሩ አይነት መለየት አለበት። ዞሮ ዞሮ ግን አሁን ለሳቸውን በትክክል መኪናው 2KD ሆኖ ወይም ደግሞ D4D ከሆነ check መደረግ ያለበት ነገር አለ። አንደኛ nozzle ኡ check መደረግ አለበት። ሁለተኛ supplied pump ኡ ይሄ አሁን suction control valve ያለበት ራሱ ወርዶ ይታያል። ማለት ወርዶ key ዎች አሉ። እንደገና ደግሞ feed pump አለ። ውስጡ ራሱ service የሚደረግበት ሁኔታ አለ። መስመሩ ራሱ fuel system ኡ ከታንከር ጀምሮ እስከ supplied pump ኡ ድረስ ሲመጣ ጤነኛ ነው ወይ? የተጠቀሙት filter አንዳንድ ጊዜ በጣም ያልሆነ filter ይጠቀሙና አቅም ያጣል ለ fuel ኡ ለማለፍ እና እነኚህ ነገሮች ቢያሳዩ መፍትሄ ያገኛሉ።
ፋንታዬ ካሳሁን ከባህር ዳር ነው። በቅርቡ የሱዙኪ ዲዛይር እና VIN number ኡን ኢንተርኔት ላይ www.vindecoderz.com የሚለው ላይ ገብቼ ቦታ አለው enter VIN number የሚለው ላይ VIN number ኡ ላይ አስገባሁት። Search አልኩት። Search ሳደርግ result ሰጠኝ። Result ኡ የሚለው ምንድን ነው? ኒሳን ሞዴሉም ደግሞ ፓልሳር የሚል ነው የሰጠኝ። እኔ ግን ሱዙኪ ብዬ ነው ሊብሬ የወጣበት። የእኔ ሱዙኪ ዲዛይር ብለን የገዛናት።
ሱዙኪ ዲዛይር በራሱ የቅርብ ጊዜ መኪና ነው። አሁን ምናልባት እሳቸው የምጠይቃቸው 2020 ነው ምናምን 2020 ነው፣ 2021 ምናምን ነው።
አሉ፣ 2020 ነው።
ስለዚህ ይሄኛው by the way internationally company ዎች እንዳልኩ ነው እኮ ከዚህ በፊት ስለ ደቡብ አፍሪካ አውርቼልሃለሁ። ለምሳሌ አንዳንድ company ዎች totally engine አያመርቱ ምሳሌ ነው። አንዳንዶቹ አሁን ለምሳሌ እንደው በጣም በቀላሉ ብትሄድ የአቫንዛ ሞተር ብትሄድ ዲሃትሱ ነው። ዲሃትሱና አቫንዛ ደግሞ family ነው። ዲሃትሱና ቶዮታ family sister company ናቸው። አንዳንድ ጊዜ ቶዮታ ወይም ሱዙኪ የኒሳንን ይጠቀማል። ይሄ international agreement ነው አላቸው። በነገራችን ላይ ይሄ በፓተንት ራሱ ብትሄድ በደንብ patent law ላይ የተቀመጠ ነው። አንዳንድ ኩባንያዎች ለምሳሌ በቋሚነት ሞተር አያመርቱም። እኔ አሁን ይሰራበት የነበረ አንድ የስዊድን ኩባንያ ሞተር የሚባል አያመርትም። ትልልቅ ማሽነሪዎች፣ ትልልቅ truck ኦች አሉት። የሚገርመው ነገር እኛ warranty ስንሰጥ ከሁሉም ኩባንያዎች ጋር አብረን እንሰራ ነበረ። ከአንዳንዱ ሞተር መርሴዲስ ነው፣ ከመርሴዲስ ጋር ከኦሪፊስ ጋር አብረን እንሰራ ነበር። አንዳንዱ ሞተር ካሚንስ ነው፣ ከካሚንስ agent ኦች ጋር፣ አንዳንዱ ካት ነው፣ ከካቶች ጋር አብረን እንሰራ ነበር። Even ዓለም አቀፍ ስምምነቱ ራሱ በዚህ መልኩ ነው የሚዋቀር። ስለዚህ ይሄኛው ምናልባት አሁን እሳቸው ባስቀመጡት ይሄ ስለ website ኡ ብዙ አላቅም፣ እሳቸው ናቸው ዛሬ የተናገሩት። ግን በተለያየ መንገድ ብታየው በ VIN normally VIN vehicle identification number ነው የሚለው። ከ engine ኡ ጋር በተያያዘ ግን ይሄኛውን ሞተር ማወቅ ፈልገው እሳቸው check ካደረጉ ምናልባት ኮዱ በትክክል አግኝተውት ከነበረ ኒሳን ከሆነ ከኒሳን የተወሰደ ነው። ያ ማለት ግን ከሱዙኪ እውቅና ውጪ የኒሳን ሞተር ተገጥሞለታል ማለት አይደለም።
ተቀይሮም forged ተሰርተው እንደሆን ብዬ ነው የምልህ እኔ። ምክንያቱም ትሰማ እንደሆነ ባለፈው ሳምንት እና 15 ቀን ውስጥ ፖሊስ እጅግ በርካታ የተሰረቁ መኪኖችን ያዝኩኝ ብሏል። እነዚህ እጅግ በጣም በርካታ ተሰረቁ የተባሉ መኪኖች ደግሞ አብዛኛው እንግዲህ በኢትዮ አውቶሞቲቭ ባለፉት 3 እና 4 ዓመታት እጅግ በርካታ ሰዎች መኪና ንብረታቸው የተሰረቁ ለጥንቃቄ GPS ተጠቀሙ፣ alarm ተጠቀሙ እያለ ነው። እኔ የራሴን ምሳሌ እያደረኩ ግቢ ውስጥ ሁለቴ ሶስቴ መኪና መጥቶ alarm ሲጮህ ሌባ ይዘናል። እና alarm መጠቀም 1000 ብር የማያወጣ፣ GPS መጠቀም 6000 እና 7000 ብር የሚሊየን መኪና ገዝተህ። በጣም የሚያሳዝን ነገር ባለፈው ወር አንድ ወዳጄ እንደነገረኝ አንዲት ግለሰብ መኪናዋ ይሰረቃል። ራይድ ነበረ የሚሰራው ለአንድ አጫዎች ያለው ራይድ እየሰራት ሾፌሩ ታፍኖ መኪና ይወሰዳል። ለረጅም ጊዜ ይሆናል። ለፖሊስ አመልክታ ምናምን ሴትዮዋ ጅባት ብላ ትታ ረስተዋለች። ሌላ ጊዜ ካሳንቺስ አካባቢ ሱቅ አላት። ሱቋ በር ላይ መኪናው መጥቶ ቆመ። ወይ መኪና የኔ ይመስላል ምናምን ብላ ስታይ የእሷ ኮድ 3 ነበር፣ ራይድ ነበር። ይህን መኪና ስታየው ግን ኮድ 2 የቤት መኪና ነው። ወይ የኔን ይመስላል ምናምን እያለች ታልፈውና ግን ይከነክናታል። ከዛ ይከነክናትና ሰዎች ታጠያይቅና የዛ አካባቢ እኮ ልጆች የሚያደርስ መኪና ይሏታል። ያ መኪና I think እንግዲህ እንትኑን አሳሽ በማግስቱ በሯ ላይ መጥቶ ይቆማል። ከዛ automatically የምታውቃቸው ሰዎች ጋር መንገድ ትራንስፖርት ስትደውል እነሱ ደግሞ መንገድ ትራንስፖርት ፋይሉ እንዲታይ ተብሎ ሲደወል መኪናው ያሪስ ነው፣ አነስተኛ መኪና ነው። ሊብሬው የማ ተብሎ ሊብሬ እንደወጣለት ታውቃለህ። በሚያሳዝን ሁኔታ ላንድ ክሩዘር ነው የሚለው።
ኮድ 2 ወጥቶለት ላንድ ክሩዘር ሆኖ ያሪስ መኪና፣ የቤት መኪና፣ አነስተኛ መኪና እንደዚህ ሊብሬ እስከ መውጣት ድረስ መኪና ተሰርቆ ተደርሶ I think ፍርድ ቤት ተይዞ በርካታ ሰዎች ተይዞ ፍርድ ቤት case ላይ ያለ ነገር ነው እና ይሄ ጉዳይ እንደዚህ የሆነ ነው። እጅግ በርካታ ሰዎች የመኪናቸውን እያጡ ነው። አሁን መኪና ራቅ አድርገህ ማቆም እንኳን እየተሳቀክ ያለህበት ሁኔታ ነው። ብዙ ሰዎች እኛ ከዚህ ያቀረብናቸው መተዳደሪያ ብለው ቤታቸውን ሸጠው ሚኒባስ ገዝተው አባዱላ ገዝተው ከበራቸው ላይ የተዘረፉ ሰዎች አሉ። እነዚህ አሽከርካሪ በኢታክስ አገልግሎት የሚጠቀሙ እነሱ ራሱ እየታነቁ ሰዎችም እየሞቱ እንግዲህ ከዚህ እናውቃለን በሰፊው። እንደ አንዳንዴ እውቅና ሲኖርህ ብዙ ይወራልሃል፣ ካሌለ ተደባብሶ ያልፋል እንጂ ሰዎቹ ላይ የሞቱ መኪና እየተዘረፈ ነውና አሁን ፖሊስ እንደውም ተባበሩኝ ወደ ማለት ደረጃ ደርሷል። ህብረተሰቡ ጥንቃቄ አድርግ ብሏል። ባለፈው ሳምንትና 15 ቀን እኛም ዜናውን አቀርበነዋልና ህብረተሰቡም አንድ ጥንቃቄ ይጎላል። በቃ አሁን ከዚህ ከቁጥጥር ውጭ እየወጣ ከሆነ፣ እጅግ የበርካታ ሰዎች መኪና እየተዘረፈ ከሆነ፣ በጣም ብዙ መኪና ከካፌ ላይ ከቆመበት እያመለጠ ተመልሶ በጣም ደግሞ እንግዲህ ወደ ሌሎች ሀገር እንደነ ሶማሌ ምናምን አይነት ሀገር ታርጋ እስከ መውጣት ደርሷል። ባለፈው ሳምንትና 15 ቀን እናንተ አንስተናል። በተለይ ይሄ ከላውዶ ላይ ፍተሻ ድሮ ጥብቅ ነበረ። አሁን ግን ጉዳይ አስፈጻሚዎች ያው እሱንም አንስተናል። ከላውዶ በጣም ገርሞን ከላውዶ እዛ ሳታስመረምር እናወጣልህ ቦሎ የሚባል ጉዳይ አስፈጻሚዎች ደረጃ ደርሷል። ይሄ ነገር እንዴት ሊሆን ይችላል ነበር። ግን መኪናም እንደዚህ እየሆነ ነውና የመኪና ስርቆት ሰውም ቴክኖሎጂውን መጠቀም አልቻለም። Even GPS ላይ በተለይ መኪና የሚያከራዩ ሰዎች ላይ GPS speed limiter ቢገጥሙ ሞባይል ላይ መኪናህን እኮ track ኡን ታየዋለህ፣ የት እንደሄደ የት እንደገባ። Even ከፈለክ አጉል ቦታ እየሄደብህ ከሆነ ሞተር ማጥፋት ትችላለህ። ይሄ ቴክኖሎጂ አሁን በመላው አውሮፓም ዓለም ላይ የተጠቀመ ነው ሰው ገብቶሃል። እንደውም ሌላ ደግሞ አንድ ተጨማሪ የምነግርህ አንድ speed limiter እንደዚህ የሚሸጥ ወዳጄ ሲነግረኝ ባልየው ሚስቱ ትጠፋበታለች ረጅም ጊዜ፣ ትንሽ ግን ጸብም ነበራቸው መሰለኝ። ስትጠፋበት በጣም ያስብና ፖሊስ ይሄዳል። ፖሊስ ጣቢያ ሄዶ ሲናገር ፖሊስ ይመጣና እንዴት ነው መኪናው ምን አይነት ነው ምናምን ሲል ትዝ ሲለው GPS ተገጥሞለታል። የ GPS ኡ ባለቤት ተደወለና መኪናችን እንዲህ እንዲህ ጠፍቷል ተባለ። I think ሰውየው ራሱም GPS ከተገጠመ ሞባይሉ ላይ ማገናኘት ነበረበት በ track። ግን ሲደወል መኪናው ያለው እዚህ እዚህ ቦታ ነው ሲሉት አይ ተውት እንግዲህ እሱ ከሆነ የዘመዶቿ ቤት ነው ብሎ እዛ ሄዶ አገኛት። ይህን ያህል ቴክኖሎጂውን የምንጠቀምበት እድል እያለን እኛም አንዳንዴ ማገዝ አለ፣ በቴክኖሎጂ መደገፍ አለብን። ሚሊየን መኪኖች እንግዲህ እነ ቪትስ እንኳን ሚሊየን ገብተዋል። የሚሊየን ብር መኪና ገዝተህ 9,000 እና 10,000 ብር ለምንድን ነው ሰው ውስጥ ቴክኖሎጂ የማይጠቀም? ሁለተኛ ከጠፋ በኋላ ማለት መኪና እየጠፋ እየቀረ ነው። እንደውም ፖሊስ ምስጋና ይግባው ባለፈው ተንቀሳቅሶ ወደ 23 24 መኪና ያስኩ ብሏልና እዚህ ላይ ጥንቃቄ ቢደረግ የሚል ሀሳብ ነው። ጉዳይ አስፈጻሚዎች በትክክል የሚያስፈጽሙ በጣም ብዙ አሉ።
አሉ፣ የሚያጭበረብሩም አሉ። ትዝ የሚለኝ ምንድነው መገናኛ ድሮ ስንሄድ ከአጭበርባሪዎች ተጠንቀቁ እያሉ ይናገሩ ነበር እዛ ያሉ ባለሙያዎች።
ግን ከእነሱ ጋር እነዚህ ጉዳይ አስፈጻሚዎች ይቅርታ አቋረጥኩና ከእነሱ ጋር communicate ኖሯቸው እኮ እነሱ ጋር ሄደው የሚያስፈጽሙ።
አሁን በፊት ትዝ የሚለኝ እኔ የማስታውሰው መገናኛ ስሄድ ለምን ጉዳይ እንኳን በቃ አሁን በአንድ ጊዜ ያኔ 5,000 ብር ብዙ ነው። 5,000 ብር ካመጣ ሁሉንም አስጨርስልሃለሁ። በኋላ አንዱን ጠርቼ ቆይ አሁን ለምን እንደሚሄድ ምናምን አውቀህ ምኑ ነው 5,000 ብር ያልከኝ እስኪ ንገረኝ አልኩት። እና በጣም ነበር የሚገርመው። እና አንዳንድ ጊዜ እንደዚህ fake የመስራት ሰዎችን deceive ማድረግ ወደ ሌላ አቅጣጫ መሄድ ምናምን እሱም አለ። ጠቅላላውኑ ግን ቢሮክራሲውንና የ competency መጥፋት በመንግስት ቢሮ ውስጥ ግን በስፋት ይታያል።
በተለይ
በደንብ ብዙ ቢሮዎች ይታያል። እጅግ ያስደነግጣል። እና ይሄን ያው የሚመለከተው አካል በደንብ ሊያዩ ይገባል። ለመሰለ pillar ኦች አሉ ድሮ ፈጽመህ የማታልፋቸው፣ አሁን ግን በጣም ሲታለፉ ታያለህ። ማለት የቱንም ያህል ይሁን no ድሮ እንደው በ fake እንኳን ለመሄድ ሲሞከር የሚፈሩ
ጉዳዮች አሉ።
የሚፈሩና የማይነኩ area ዎች ነበሩ። አሁን እነሱ ሁሉ ተጥሰዋል።
አሁን ለምሳሌ መኪና ለማስመርመር ሄደ በፊት አንድ ወቅት በምንም ተአምር መኪናው ሳይመረመር ከላውዳ አትወስደው።
በብዛት
አሁን ወደ private ወጣ። Private ከወጣ በኋላ እነዚህ እኮ private ያሉ ከላውዶ መርማሪዎችም እኮ in million invest አድርገው ገበያ ለማግኘት ነው። በቀን 40 50 ነው መስራት ያለባችሁ ተብሎ ያንን ማሽን ያመጡት። ግን ከላውዶ ቦሎ የሚሰራ ከሆነ መኪና ሳይገባ የሚሰራ ተመልሶ እንዲህ አይነት corruption ውስጥ ከገባ እነዛ ሰዎችም invest አድርገው ገበያ እያጡ ናቸው።
ገብቶሃል። ሁለተኛ ደግሞ እኔ እዚህ ጉዳይ አስፈጻሚ ያልከኝ ቦታ ላይ በትክክል ጉዳይ የሚያስፈጽሙላ ጉዳይ አስፈጻሚ እኮ ጠቀሜታም አለው። ምክንያቱም አንተ ጊዜ አሁን ትራፊክ እንኳን ተቀጣ አሁን ቀለለ በሞባይል ሆነ እንጂ ሄደህ አንተ 30 ደቂቃ አንድ ሰዓቷ በጣም ብዙ ሺህ ብር የምትከስርባት ሊሆን ይችላል። አሁን አንተን ገራጅ ሰዎች ይጠብቋል። ስብሰባ ያለባቸው ሰዎች አሉ። ብዙ ሰው ቢሮቸው የሚጠብቃቸው ሰዎች አሉ። አስመርምረው ከመጡ በኋላ እንደው ጊዜያዊ ውክልናም ሰጥተው ይሁን ቀላል ነገሮችን ጉዳይ አስፈጻሚዎች ሄደው በትንሽ ብርም እኮ በ100 በ50 ብር አንተ እዛ ጋር የምታጣው ሺህ ብር ሊሆን ይችላል ሰጥተው ያስፈጽምልሃል። በትክክል እንደዚህ እየሰሩ ቤተሰቦቻቸው የሚያስተዳድሩ ጉዳይ አስፈጻሚዎች አሉ። አንተ እንዳልከው ደግሞ corrupt የሆኑ እዛ ውስጥ ካሉ ባለሙያዎች ጋር corrupt ግንኙነት ያላቸው even እዚህ ላይ አቤ ከክፍለ ከተማ ክፍለ ከተማ ይለያያል። ክፍለ ከተማ ላይ ጥሩ አስተዳደር ያለው እኔ እንደው ይሄ ማስረጃ የሚባል ነገር ስለሚባል ነው እንጂ customer ኦችን ስጠይቃቸው ሲደውሉልህ ታውቃለህ። የሚመሰገኑ ክፍለ ከተማዎች አሉ። ይሄ አይደለም በትክክል corruption ኑ የቀየሩ system ኡን መንግስት ብዙ ጊዜ by the way ጥረት ያደርጋል። አይተህ ከሆነ አንዳንዶቹ ጋር በተለይ እዚህ ልደታ ምናምን ቁጥር ራሱ ወረፋ እንዳትጭበረበር አንድ ጉዳይ አስፈጻሚ ህዝብ መሀል መንጃ ፈቃድ ምንም ስታሳድስ ወረፋ እንዳትጠብቅ ነው አንዱ ጉዳይ አስፈጻሚ የሚጠቅመው። ወረፋ ከምትጠብቅ ለእሱ ትሰጠዋለህ። ወገባቸው የሚያማቸው ሰዎች አሉ፣ መቆም የማይችሉ ስኳር በሽታ ያለባቸው አሉ። ለጉዳይ አስፈጻሚ ሰጥተው 100 ብር 50 ብር እሱ ተሯሩጦ ያሰራላቸው ነው። ይሄ እንዲቀረፍ ልክ እንደ ባንክ ቤት በቁጥር ተጀምሮ system ኡ እየተሰራ እንዴት ሰላም ሆኖ ነበረ። በቀደም አንተ እንዳልከው በቃ ከተወሰነ ጊዜ በኋላ ሁሉም ክፍለ ከተማዎች ላይ
በነገራችን ላይ
ተበላሸ። ቀለም መሰለህ መዝገብ ለማውጣት ብር መዝገብ ቤት ገንዘብ የምታወጣ ወደ ድሮ እየተመለሰ መዝገብ ለማውጣት ገንዘብ ትቀበል ትሰጣለህ። ጉዳይ አስፈጻሚዎች በብዛት ያስፈልጉሃል። ጉዳይ አስፈጻሚዎች ደግሞ ገንዘብ ከነሱ ጋር contact አድርገህ ነው የምትሰራው እና ወደ ተመለሰ ወደ 20 እና 25 ዓመት ወደ ነበረው corruption ተመልሷል።
አስደንጋጭ ነገር ነው የምታየው። በነገራችን ላይ እንዳልኩ ነው፣ አንድ ወዳጅ ያለኝና system ለትልልቅ company ዎች ይዘረጋል። ከአውሮፓ የኖረ ሰው ነው እና አሁን እሱ ብዙ የመንግስት መስሪያ ቤቶች approach አድርጓል። ሲነግረኝ አብዛኞቹ ከነጭራሹ ሀሳቡ እንዳይቀር የሚሟገቱ ናቸው። Do you know why? System ቢያንስ corruption ይቀንሳል፣ ይታወቃል። ገባ አትዘለው። ኮምፒውተር diligent ነው፣ የሰጠኸውን ነው የሚተገብረው። ስለዚህ የት ጋር corruption ኑ እንደተፈጸመ፣ የት ጋር መዘግየት እንደተፈጸመ፣ የት ጋር ደግሞ ችግር እንደተፈጠረ በቀላሉ አለቆች access ያደርጋሉ። ያንን አለቆቹ ጭምር አይፈልጉትም። ምክንያቱም በዛ chaos ውስጥ በጣም ትርፍ አለ፣ ብዙ የሚሰራ ስራ አለ። እሱ ነው ህብረተሰቡንና መንግስትን እያጋጨ ያለው።
የአመራር ችግር ነው እንደምታውቀው። አንዳንዶቹ ክፍለ ከተሞች በጣም corruption ቀንሶ የሚሰራባቸው አሉ። እንደ ወደፊት ማቅረብ እንችላለን። አንዳንዶቹ ክፍለ ከተሞች ደግሞ በፍጹም በቃ እያንዳንዱ ነገር እኛ ጥሩ የምንላቸው እንደው ከ traffic management ም ከሁሉም ስትሄድ የምንላቸው ሰዎች ራሱ ተቀይረው ታያለህ። እና ይሄ ነገር ቢስተካከል
ይስተካከል ይስተካከል። ሌላ ግን ቅድም ወደ ተነሳንበት እንመለስ። ምናልባት realistic እንዲሆን ማለት ተመልካቾቻችንም ሌላ ግንዛቤ እንዳይወስዱ አሁን በእርግጠኝነት መናገር የሚቻለው የ2021 ዲዛይር ገብተዋል። አዲስ መኪና ላይ ሞተር የመቀየር ሁኔታ በፍጹም በ fake አይታመም። አሁን በጣም ደስ ለምን ማለት ጥሩ ነው።
ለምን?
አንደኛ የኒሳን መኪና አሁን ይሄ መኪና በሚገባበት ጊዜ አዲስ የኒሳን ሞተር ገጥሞ fake ሰራ ልትል አትችልም። ለምን? ዲዛይር በራሱ technically ም ቢሆን realistic አይሆንም። ልል የፈለግኩት የኒሳን ሞተር ገጥሞ አዲስ መኪና አዲስ ሞተር ነው የተገጠመው፣ 2021 ነው። የሱዙኪ ያልሆነ ገጥሞ ላከ ልትል አትችልም። አንደኛ quality wise ካየኸው ኒሳን በጣም ትልቅ ኩባንያ ነው፣ ገብቶሃል። Quality wise ም ካየኸው፣ ሁለተኛ ይሄ ተሽከርካሪ በቀጥታ በጉምሩክ አልፎ document ኖሮት ምናምን የመጣ ነው፣ ገብቶሃል። ስለዚህ አሁን ይሄኛውን ልትጠራጠርም አትችልም።
ለምን? ለምሳሌ ምሳሌ ነው። አንተ አሁን ትክክለኛው መንገድ አስረዳኝ። አዲሱን ሞተር አውጥተውት ሌላ አሮጌ ሞተር ገጥመውበት ቢሆንስ? By the way በነገራችን ላይ ተመልካቾቻችን እኛ ማስረጃ ስለምንፈልግ ነው እንጂ ብዙ ጥቆማዎች እየመጡ ነው። የተመቱ ሞተሮች ቦሎ እየተደረገ ነው።
አሁን
ሞተር የተመታ ታውቃለህ፣ ፍቃድ ከሌለ በፍቃድ ካላስመታህ እንትን አይሆንም።
ትክክል። ግን አንድ ነገር ልንገርህ፣ realistic ኡ ማለት አንዳንዱ ሀሳብ በጣም logical consistency ይጠይቃል ነው አሁን እያልኩ ያለሁት። ምን ማለት አሁን logical consistency ው ምንድን ነው?
ግልጽ እንድታስረዳ ነው።
አንደኛ የተሽከርካሪ injection ነው። ሁለተኛ ቴክኖሎጂው በራሱ አንተ ሞተር ቀይረህ ሌላ ነገር ለመስጠት አይደለም ተንበጫብጮ አይነሳልህም። ሌላ ሞተር ልግጠም ብትል የኮምፒውተር case አለ፣ ገብቶሃል። የ wiring diagram ችግር አለ፣ የ sensor ችግር አለ።
አሁን ቱርክ እዛ ዱባይ ላይ ምናምን ያሉ
ለምን ተብሎ በፍጹም
የዋጋ ልዩነት ካለው? እንግዲህ
ሊሆን አይችልም። ለምን መሰለ፣ አሁን እንደዚህ አይነት ነገሮች ይሄ በደንብ ወደዚህ ወደ ፓተንቱ ወደ ኩባንያዎች አሰራር ገብተህ ጎግል ብታደርግ ግልጽ ማስረጃዎች ታገኛለህ። እንዳልኩ ነው። የአንዳንዶቹ ሞተር ለምሳሌ አሁን መርሴዲስ ፒክአፕ በቅርቡ service ያደረኩት መርሴዲስ latest ነው። እኔ filter ፈለግኩና አጣሁ ከተማ ውስጥ። ከዛ በኋላ አንድ ጓደኛዬ ነው የራሱ የባለ አሽከርካሪው ምን ብሎኛል፣ የኒሳን ናቫራ ይሆነዋል ተብሏል። የኒሳን ናቫራ ነው ሞተሩ አለኝ። ምሳሌ ነው የምነግርህ። አሁን ይሄ simply እኔ ያላሰብኩት ግን ልጁ ያለው መረጃ ነው። Part supply የሚያደርግ ሰው ጋር ደወልኩ። ልክ ነው አለኝ፣ filter ኡ አለኝ፣ oil filter ኡ። ምን ልልህ ፈልጌ መሰለህ፣ አሁን መርሴዲስ የኒሳንን ሞተር ይጠቀማል። አሁን መርሴዲስ የኒሳንን ሞተር እየተጠቀመ እንደዛ ጨረቃ የመሰለ መኪና ሞተሩን በሆነ መንገድ ስታይ ኒሳን መሆኑን ማወቅህ forge ተሰርቷል ሊያሰኝህ አይችልም። አባባል የገባ realistic ነው። የምናነሳው ሀሳብ ተአማኒነት ያለው እንዲሆን ስለሚፈለግ ነው። በተለይ በዚህ በአዲስ ደረጃ ዱባይም ይሁን የትም ይሁን ሲጀመር እዛ ዱባይ ላይ እኮ እነሱ ራሱ brand ኡን አንተ ይሄ እኮ ሱዙኪ የሚባለውን ተሽከርካሪ ብትወስድ ምሳሌ ሱዙኪ በዓለም ላይ እዚህ ለመድረስ በጣም ብዙ ፈተናዎች አልፈዋል። ብዙ ዓለም አቀፍ ግዴታዎችም አሉበት። ታውቃለህ፣ ከዚህ የቮልስዋገንን ቅሌት ምናምን ትዝ ይልሃል። ከ pollution system ጋር ተያይዞ እንኳን ቮልስ ያ ሁሉ የከበረ ስሙ በአንድ ጊዜ damage ሆኖ አለቆቹ እስር ቤት በጣም ትልቅ ችግር ገጥሟቸው ምናምን brand ኡ ስሙ ተንኮታክቶ ዓለም አቀፍ ቅጣቱ ምናምና ምሳሌ ኒሳን።
በነገራችን ላይ እንደሱ ላይ የቮልስዋገንን ካነሳው ያ ቅሌቱ በወጣ ጊዜ እኛ ዜና ላይ ያቀርበነው ነበርና ዜቲ አውቶሞቲቭ ላይ ምን ያስፈልጋል ብሎ አንዱ ደወለልኝ። ምን ነው ስለው already እኛ ያስገባነው እንዳንሸጥ እያረከድ ነው አለ። እዚህ የገቡት ላይ አይደለም ችግር ያለው፣ እዛ አዲስ የመጡት ሰው እንዲያውቀው ነው የገቡት፣ እዚህ ያሉት ላይ ሳይሆን ቴክኖሎጂው ላይ ነው። እንግዲህ ከአየር ብክለት ጋር በተያያዘ ትንሽ የማጭበርበር
እነሱ በግልጽ አምነዋል። በግልጽ ትንሽ ሳይሆን ትልቅ ማጭበርበር order ነበራቸው። በነገራችን ላይ የራሱ ይሄ የቦርዱ ውሳኔና ያቀረቡትን ጽሁፍ disclose አድርገዋል ለ world media። Order ነበረባቸው። ከዛ በኋላ ያን order የማቅረብ ነገር አላቸው። ካላቀረቡ ደግሞ ከፍተኛ ኪሳራ ኩባንያው ይገጥመዋል። Technical fault ገጥሟቸዋል። መጨረሻ ላይ ግን በቦርድ ደረጃ CEO ባለበት ነው የተወሰነው። በቃ ተወሰነና ወደ አሜሪካ ገበያ ገቡ።
ልክ ነው።
በአጋጣሚ emission test ሲደረግ ፈጽሞ ከደረጃ በታች ነው። ወዲያው Disclose አደረጉት።
ጥንቃቄ ስላለ።
በቃና ያ ነው ልልህ ነው። አሁን ይሄኛው ብዙ አያሰጋም። አሁን የሰውየው ጥያቄ በጣም ደስ ይላል፣ ግን በጣም የተለመደ ነው። ወደ ዓለም አቀፍ አሰራሩ ስትሄድ ከ manufacturer manufacturer ስለሚለይ ለምሳሌ እንዳልኩ አንተ ignition coil እኮ የሚያመርት ራሱን የቻለ ዴንሶን ውሰደው። ዴንሶ ለማን ያመርታል? ለኒሳን ያመርታል፣ ለ gasoline engine ignition coil ለቶዮታ ያመርታል ምናምን። ዴንሶ ራሱን የቻለ ኩባንያ ነው። ዴንሶ በቶዮታ ስም ያወጣል። ምሳሌ ነው የምነግርህ። ዴንሶ በኒሳን ስም ያወጣል። ሚትሱቢሺ እና ቶዮታ በጋራ የሚጠቀሟቸው part ኦች ሊኖሩ ይችላሉ። ወይም ደግሞ የሚትሱቢሺን በጣም high quality፣ አሁን ሌላው ነገር ልንገርህ፣ ሃዩንዳይ H1፣ ሃዩንዳይ H1 አሁን ብትሄድ clearly 4D56 የሚባለው የሚትሱቢሺ ፒክአፕ ሞተር ነው ይሄን የሚጠቀሙት። ይሄን ሲያደርጉ ግን በ fake አይደለም፣ በ patent law ኩባንያ ለኩባንያ ተነጋግረው ገባህ እኛ እንጠቀምበት ብለው ከፍለውበት ነው የሚወስዱት። ይሄ ደግሞ የራሱ ሀብት ነው፣ የራሱ የአእምሮ ውጤት ነው የሚትሱቢሺ። ለዛ የሚወስደው የራሱ ክፍያ ያለና worldwide የታወቀ ነው ያሰራር ልልህ ነው።
አዎ፣ እንግዲህ እዛም ነው ቅድም ዴቮልስን ጥሩ ነው ያነሳው ሀቤ፣ በጣም ከፍተኛ ቁጥጥር ስላለ ነው። እኛ ግን catalytic converter ራሱ እየተነቀለ አየር እየተበከለ ብዙ ነገሮች ላይ
ሲጀመር ኢትዮጵያ ሲጀመር በኢትዮጵያ ደረጃ ያንንም ልናሟላ የማንችልበትን condition በስፋት አንስተናል።
ከነዳጁ ጋር ተያያዘው።
አዎ፣ እሱ አሁን ለእኛ ምልህ ለእኛ Pollution ምናልባት ቅንጦት ሊሆን ይችላል። አሁን ለነ ህንድ፣ ለነ ቻይና ያን ሁሉ ህዝብ ይዘው እነሱ የካርበን ልቀት መጠን ሲሰጣቸው የካርበን ልቀቱም ከሚያጠፋን ይልቅ ይሄን ባለመስራታችን በኑሯችን የሚገጥመን ችግር ነው።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበረ። በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን አማካኝነት ወደ እናንተ ሲደርስ የነበረው ኢትዮ አውቶሞቲቭ ይህን ይመስላል። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጻችን እንዲሁም ደግሞ በስልኮቻችን ላይ አድርሱን። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። መልካም ሳምንት።